ግድቡ አልቋል። አሁን በምንድን ላይ ነው የምንወያየው? ግብጽ ባለስልጣናት አንዳቸውም እንኳን አፋቸውን ሲከፍቱ አናይም። በቃ አቁመዋል፣ ነገሩን እጅ ሰጥተዋል። ውሃውን ነው ማቆም አለብሽ እያልናት ያለ፣ ኢትዮጵያ ደግሞ ውሃውን ማቆም አትችልም ነው የሰውየው ድምዳሜ። ተኝተዋል፣ እንቅልፍ ላይ ናቸው። እንዴት የህዳሴ ግድብ ተጽዕኖ ያሳድርብናል የሚል እስካሁንም ድረስ እሳቤ አላቸው። የሙሊት ጉዳይ ላይ ደግሞ ምንም የሚነሳ ነገር የለም ካላችሁ ታዲያ ምን ላይ ነው የምንወያየው?
احنا بنقول في العنوان اللي هتشوفه امام حضرتك على الشاشة ان اثيوبيا تنفرد بالنيل والسودان غارق في الحرب ومصر.
ስለዚህ ዛሬ ርዕሳችን እንዳያችሁት ይላል ኢትዮጵያ በናይል ውሃ ብቻው እንደፈለገች ወስዳ፣ ሌላ ቦታ ላይ እኔ የተጠቀምኩትን ሰርቃ የሚለውን ቃልም በኋላ ላይ ስለሚጠቀመው ነው የተጠቀምኩት፣ እና በሱዳን በጦርነት በጣም በታመሰበትና ምንም መልስ መስጠት የማይችልበት ሁኔታ ላይ ባለበት ሁኔታ
بلا ظهير، وبدأنا مع حضراتكم في
ግብጽ ደግሞ ብቅ ባላለችበት ሁኔታ፣ ወመስር ቢላ ظهيር ማለት ምንም አይነት ብቅ የሚል አይነት እይታ ሳታሳይ፣ አሁን ኮሽታም የለም ብዙ ለማለት ነው።
بداية الشارع المصري النهارده، وقلنا واتكلمنا عن هذا الملف ان احنا هنناقشه بكل تفاصيله. عباس شرقي.
ስለዚህ ሁልጊዜ ቃል እንደገባንላችሁ በዚህ ጉዳይ ላይ የሚሰማንን አዲስ የምናውቀውን እና የተለያዩ ከዚህ ጉዳይ ጋር የተያያዙ ነገሮች እናሳውቃችኋለን፣ እናመጣላችኋለን እንዳልነው
النهارده بيتكلم لموقع اخبار الغد وبيقول ان سفير اثيوبيا اكد ان
በአባስ ሸራቂ በኩል የተሰማ አዲስ ወሬ አለን። ይሄም ከኢትዮጵያው አምባሳደር ጋራ፣ የኢትዮጵያ አምባሳደር በግብጽ ማለት ነው፣ ከሱ ጋራ ተገናኝቶ ባደረጉት ቃለ ምልልስ
ملء السد اصبح خارج المفاوضات.
የአምባሳደሩ የህዳሴ ግድብ ጉዳይ እኮ ከዚህ በኋላ ከውይይት ወጥቷል። ይሄ ማለት ነው በቃ ግድቡ አልቋል። አሁን በምንድን ላይ ነው የምንወያየው የሚሉ ይመስላል። እንግዲህ እውነት አምባሳደሩ ብለው ከሆነ፣ ምክንያቱም እነዚህ ሰዎች ያላሉትን ነገር አሉ በማለት ወይም ደግሞ ሌላ ነገር ያሉትን እነሱ ቀይረው ደግሞ አሉ በማለት በመሳሰሉት በጣም ለምደናቸዋል። ውሸታቸውን በጣም እናውቀዋለን። ስለዚህ አሁንም የኢትዮጵያ አምባሳደር ይህን ብሎ ነው ብለን እርግጠኛ መሆን አንችልም።
ايوه طيب، لو ملء السد خارج المفاوضات، ايه اللي داخل المفاوضات؟
እሺ ታዲያ ይላሉ፣ ልክ አምባሳደሩን የሚጠይቁ ነው የሚመስለው። የህዳሴ ግድብ የሙሊት ጉዳይ፣ ሶሪ፣ የሙሊት ጉዳይ ነው ከውይይቱ ውጪ የሆነው። ይህንን በነገራችን ላይ የኢትዮጵያ አምባሳደር ብቻ አይደለም ያሉት ካሉ ማለት ነው። ግን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ በኋላ የሙሊት ጥያቄ ስለ ውሃ መሙላት አለመሙላት ጉዳይ የምናነሳው ነገር የለም፣ ምክንያቱም already አልቋል የሚመስል ንግግር ቀድመው አድርገዋል። ስለዚህ ያችኑ ያስተጋቡ ከሆነ ዲፕሎማሲው በሚፈቅድላቸው መንግስታቸው ያለውን ነገር ነው ያስተጋቡት። ስለዚህ ምንም አዲስ ነገር አልተናገሩም።
اللي داخل المفاوضات
እና ሰውየው ምን ይላል ግን? ሙሊት የሚባለው ነገር ህይወት ውስጥ ከሌለ፣ ሙሊት የሚባለው ነገርን ካልሆነ የምንወያየው ሌላ ታዲያ ምን ልንወያይ?
سفريات ووفود رايحة ووفود جاية وتصريحات تلفزيونية ومؤتمرات صحفية.
ታዲያ አሁን እናንተ ያሳሰባችሁ የግብጾቹንም ሰዎች የሚናገር ይመስላል። ኢትዮጵያን እየተወያየን ነው እያላችሁ አውሮፕላን ትይዛላችሁ፣ ሆቴል በጣም ቆንጆ ሆቴል ታርፋላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ትመጣላችሁ፣ አበል ምናምን የሚባልም ስላለ እንደዚህ አይነት ነገሮችን እያደረጋችሁ የምታሳልፉትን ብቻ ነው ማለት ነው ውይይት ብላችሁ ወይም የውይይት ሂደቶች ብላችሁ ልትነግሩን የምትፈልጉት?
مش هتستفيد احنا بيها اي حاجة.
ከዛ እንደ ህዝብ ግን እኛ ወይም እንደ ግብጽ እንደ ማህበረሰብ ግን ምንም የምንጠቀመው ነገር የሌለበት ነገር እሱን ነው የምትፈልጉት።
ايه اللي داخل المفاوضات اذا غاب عن المفاوضات ملء السد؟ ده موضوع.
ሌላው ከውይይቱ ዋናው መሆን ያለበት የሙሊት ጉዳይ ነው።
እና የሙሊት ጉዳይ ላይ ደግሞ ምንም የሚነሳ ነገር የለም ካላችሁ ታዲያ ምን ላይ ነው የምንወያየው? እንግዲህ የእነዚህ ወንድሞች ችግር ምንድነው? የህዳሴ ግድብ ዋና የሚወያያቸው ጉዳዮች በቀደም ያየናቸው የፈረንሳዩ የአረብኛ ፈረንሳይ ውይይት ላይ ምን እንወያያለን ከዚህ በኋላ ውሃው ተሞልቷል፣ አልቋል እና የአምስተኛዋ ሙሊት ላይ ብቻ አዲስ ነገር ላናመጣ ነገር ለምን እንወያያለን? ስለዚህ የሙሊት ነገር አልቆ አሁን ከዚህ በኋላ እንዴት እንሰራለን፣ እንዴት ምንድነው የሚባለው፣ እንዴት አብረን እናስተዳድራለን የሚል አይነት ወሬ እናውራ የሚል ነው። ያንን ደግሞ በጣም ብዙ ያው ምላሾች አሉን። እኛ አንድ ቤት ሰርቶ ሰውየው ራሱ አስተካክሎ ያውም እየሰራ እያለ ደግሞ አንዱ እየሳቀበት ወይ አይሳካልህም እያለው ወይም ደግሞ እንዳይሳካለት የተለያየ ሸርና ግፍ ሲሰራ ቆይቶ ልክ ሲጨርስ እኔም የዛ ቤት አካል ነኝ፣ ስለዚህ አንድ ቁልፍ ለኔም ይገባኛል እንደሚል አንድ ከንቱ ጠያቂ ነው የሚሆንባቸው። ስለዚህ ይሄንን ያው በተለያየ ጊዜ ስላስተናገድ ነው። አሁን almost በዛ ዙሪያ ነው አሁንም የሚወራው። ግን እነዚህ ሰዎች አይ እንኳን ማስተዳደር አይደለም ሙሊትም አሁንም አምስተኛው ሙሊትም ጉዳይ ገና ነን፣ ሊነሳ ይገባል፣ ሊወራ ይገባል ጉዳዩ ላይ የሚሉ ነው የሚመስለው። Okay።
الموضوع يا جماعة غاية في الخطورة وغاية في الأهمية ولازم نتوقف عنده.
ስለዚህ የሙሊት ጉዳይ የሚባለው ነገር እንዳውም ዋናው አደጋው ዋናው ትልቁ ነጥብ ስለሆነ እሱ ላይ ነው የበለጠ ገትረን መያዝ ያለብን።
كثيرا. وعشان كده هرجع للدكتور عطوان وأقول له هو إحنا وصلنا لهذا الأمر إزاي يعني؟
ስለዚህ ለአህመድ አጥዋን እስኪ እንጠይቀው፣ ያው እርስ በርሳቸው እዚሁ ድራማ እየሰሩ ስለሆነ እና ምን ይለዋል ግን እንዲህ አይነት ነገር ላይ እንዴት ደረስን? በምን ምክንያት?
لو بدأنا من الأول وقلنا وفكرنا نفسنا وفكرنا الناس والتكرار بيعلم الشطار، إيه اللي وصلنا لهذه المرحلة في إن إحنا بنفقد ميتنا في مصر؟
እንደው አውቃለሁ ይላል። አሁን የምትለው ነገር የተደገመ ነገር እንደሚሆን ግን መደጋገም በአረብኛው التكرار يعلم الحمار ነው የሚለው። ምን ማለት ነው? መደጋገም አህያንም ያስተምራል እንደማለት ነው። Which is ጥሩ ያልሆነ አባባል ነው። አህያን discriminate የሚያደርግ ነገር ስለሆነ ደስ አይለኝም። እና ግን ምንድነው ሰውየው ማለት የፈለገው ቀይሮት ቃሉን شطار በጣም ብልጦችንም መደጋገም አንዳንድ ነገሮች ስንደጋገምላቸው ይማራሉ። በሌላው የኛ አማርኛ ደግሞ ያው ውሸት ሲደጋገም እውነት ይሆናል በሚለው አይነት አካሄድ ነው። እና ምን ይላል? ድገምላቸው ለህብረተሰብህ እስኪ ምንድነው የዚህ ሁሉ ችግራችን?
إنه في 23 مارس 2015
ያ በዛን ቀን ብሎ ልክ ተረት እንደሚያወራ ሰው ነው የጀመረው። እነሆ إنه የሚለው እነሆ إنه እነሆ በ2015 March ላይ የተደረገ
قام عبد الفتاح السيسي بالتوقيع على تقنين بناء سد النهضة الإثيوبي.
የኢትዮጵያን የህዳሴ ግድብ ህጋዊ ለማድረግ በሄደበት ወቅትና በፈረመበት ወቅት ላይ
مع الطرف الإثيوبي والسودان
ከኢትዮጵያና ከሱዳን ጋር አብረው ሆነው ሱዳንና ግብጽ ለኢትዮጵያ ይህ ግድብ ይገባታል ብለው ያወሰኑና የመሰከሩ ለታ
وبمقتضى هذه الاتفاقية
በዚህ ስምምነትም መሰረት
فرطت مصر في الحصة التاريخية لمياه نهر النيل، وأصبح من حق الجانب الإثيوبي أن يقوم بما
የግብጽ የዘላለማዊ ታሪካዊ ድርሻዋን ያስረከበችበት ቀንና ለኢትዮጵያ ደግሞ በውሃው የፈለገችውን ትሰራ ዘንዳ ፍቃድ የተሰጠበት ዕለት ሆነ ይለናል።
يفعله الآن من ملء أحادي مرة واثنين وخمسة.
ስለዚህ ኢትዮጵያ በተናጠል አንድ ሞላች፣ ሁለት፣ ሶስት፣ አሁን አምስተኛ ላይ ደርሳለች። አምስተኛ እየሞላች ነው።
110 مليون عافية وجاوبوا نفس الإجابة النموذجية اللي أنت بتجاوبها دلوقتي دي.
ده موجودة في
እና ይሄ የምትመልስልኝ መልስ አሁንም ሁሌ የሚደጋገም መልስ ከዚህ የተለየ መልስ የለንም ማለት ነው። በቃ ነው የሚለው።
المطالعة خلاص بقت معروفة يعني.
حلو جدا.
አዎ ሌላ ምን ልታመጣ ትችላለህ? ወይም ሌላ ምን ሊኖር ይችላል? በቃ ይሄው ነው።
خلينا بس نكمل مع عباس شراقي، لأن عباس شراقي كلام في الملأ الخامس مهم جدا، خاصة
እስኪ አባስ ሸራቂ ራሱ ይሄን ጉዳይ በደንብ እየተናገረበት ስለሆነ እስኪ የሚለውን ነገር እንስማው፣ ይሙላው እስኪ።
ان الراجل الحقيقة أنا يعني على ما يبدو خلاص عباس شراقي زي ما بيقولوا رمى الفوطه ولا إيه مش فاهم أنا، بيتكلم على ان اثيوبيا تتجاهل الجميع. لا.
እንግዲህ አባስ ሸራቂ በቃ ተስፋ ቆርጦ ፎጣውን ጣለ እንደማለት ይላል፣ ሽርጡን ጣለ አይነት አባባል እና ከዚህ በኋላ በቃ ከኢትዮጵያ ጋር ውይይት አያስፈልግም ወይም ደግሞ ተሸንፈናል ብሎ እጅ የሚሰጥ በሚመስል መልኩ ሁሉን ነገር የተወ ይመስላል።
هو الراجل بيقولها بأسلوب مؤدب، اثيوبيا بتتجاهل الجميع. لا.
እናም ኢትዮጵያ ሁሉንም የራሳችሁ ጉዳይ ብላ ጥላቸው እንደሄደች እንደዛ አይነት እጅ ሰጥቷል አይነት እንደዛ ይላል።
دكتور عباس، اثيوبيا تتجاهل النظام المصري والسلطة المصرية.
ኢትዮጵያ ግን ዋና ግብፅን ሳይሆን ዞር በል ያለችው ወይም ግብፅን ሳይሆን ወዲያ በል ያለችው የግብፅን መንግስት ነው፣ የግብፅን ባለስልጣን ነው። እንግዲህ ይሄ ደንበኛ እንዴት ነው በመንግስትና መንግስት መካከል የማቃቃርና የማጣላት ስራ የሚሰራ አይነት ነው ይመስለው።
قرار المصري ولا ترى أمامها اي حد في السلطة المصرية. ليه؟
ስለዚህ በዚህ ጉዳይ ላይ ከግብጽ ባለስልጣናት አንዳቸውም እንኳን አፋቸውን ሲከፍቱ አናይም። በቃ አቁመዋል፣ ነገሩን እጅ ሰጥተዋል።
لأن معاها الورقة، معاها الاتفاقية اللي موقع عليها راسم عليها راس النظام.
ምክንያቱም የኢትዮጵያው እንትን እንዳይፈረድበት ወረቀት ይዟል። በ2015 የተፈረመለት ወረቀት ይዟል። እኔ የሚያሳዝነኝ የኢትዮጵያ እጣ ፈንታ በተለይ በህዳሴ ግድብ ጉዳይ ላይ ያላት እጣ ፈንታ ወይም አንድን ነገር ለመስራት ከፈለገች የነሱ ብጣሽ ወረቀት እባክሽን ስሪ ወይም አትስሪ የሚል፣ ፈቅደናል ወይ አልፈቀድንም የሚል የሆነ ነገር ካልተጻፈ በስተቀረ ልክ እንደ አንድ ለምሳሌ መስሪያ ቤት ያለ ሰው የዛ መስሪያ ቤት ኃላፊው ወይ ረፍት ለመውጣት ቢፈልግ ወይ አንድ ነገር ማውጣት ቢፈልግ ደሞዙ እንኳን መውሰድ ቢፈልግ የዛ መስሪያ ቤት ኃላፊ ሊፈርምለት ይገባል። ስለዚህ እኛን የሚያዩን በዚህ ደረጃ መሆኑ በተለይ እንደዚህ በህብረተሰብ ደረጃ በሚወራ ጣቢያ ላይ ኢትዮጵያ ባይፈረምላት ኖሮ እንደዚህ ይሄ ይገባታል ብሎ አብዱልፈታህ አሲሲ ከአልበሽር ጋር ሆኖ ኃይለማርያም የተከበሩ ኃይለማርያም ደሳለኝም አብረው ሆነው ባይፈቀድላት ኖሮ እኮ ይህንን ግድብ አትሰራም፣ ይህንን ውሃ አትጠቀምም።
خلاص.
ስለዚህ አሁን አለቀ በቃ። እሷ እጇ ላይ ይሄ ወረቀት አለ፣ ምን ትፈልጋለህ?
تتجاهل النظام المصري ولا تتجاهل الجميع، إذا كنت تقصد ده تتجاهل جميع أركان النظام ماشي.
ስለዚህ ግብፅን ወዲያ ብላ የምትለውን አባባል አባስ ሸራቂን እያስተካከለው ነው። እሱን አርም። ትክክለኛው አባባል የግብፅን ባለስልጣናት የግብፅን በውሃ ጉዳይ ላይ ተወያይነን ምናምን የሚሉ ኃይሎችን እነሱን ነው ወዲያ በል ያለችው ኢትዮጵያ።
كما تتجاهل النظام المصري ولا تعبأ به في مجلس امن والأمم المتحدة، اتحاد أوروبي، اتحاد افريقي، هي شغالة والملء الخامس اهو على رؤوس الاشهاد.
ስለዚህም የጸጥታው ምክር ቤትም የተባበሩት መንግስታትም አሜሪካም ሌሎች ትላልቅ የምትሏቸውና የምትደበቁባቸው ኃይሎች በሙሉ ምንም ኢትዮጵያ ላይ ተጽዕኖ ማሳደር አልቻሉም። ለዛ ሁሉ ተጠያቂው ይህ ደብዳቤ ነው። ይህ ለኢትዮጵያ ፍቃድ የሰጠው ጽሁፍ ነው። ስለዚህ ኢትዮጵያ የፈለገችውን ትሰራለች። ያሆ ማለት አሁን ይኸው አምስተኛውን ምንድነው ስሙ ሙሊት ታደርጋለች። ምንም አታመጡም አይነት።
ولا هناك تسمع همسا في مصر.
ስለዚህ እንደዚህ ሆኖ ስለዚህ ከግብጽ ምንም ወሬ እንኳን ትንሽ ነገር እንኳን አትሰማም።
هو الحقيقة التخزينات في سد النهضة كانت بترتبط بمدى ارتفاع السد.
እስከ ዛሬ ድረስ በህዳሴ ግድብ ላይ የነበረው የሙሊት ሂደት ከግድቡ የከፍታ ደረጃ ጋራ የተያያዘ ነበር።
ኢትዮጵያ በገነባች ቁጥር ትንሽ ከፍ ባረገች ቁጥር በዛ ልክ ውሃው ይሞላል። ስለዚህ ሜትሩን እያየን ኢትዮጵያ የምትሞላው 10 ነው 5 ነው እንል ነበር። አሁን ግን
السد بيبقى غالبا مقفول ما عدا في بوابتين.
አሁን ግን የህዳሴው ግድብ በቃ ሙሉ በሙሉ ተደፍኖ አልቋል።
بيعدوا كمية قليلة من المياه، لكن كل ما بيعلي السد بيقفل أكتر. لما
ስለዚህ በፊት በነበረው ሁኔታ ያለው ነገር አልቆ አሁን ተዘግቷል። በሮች ሁሉ ተዘግተዋል። ስለዚህ የተርባይኑ ስሪት ብቻ የሚያወጣው ከታች ያለችው በሱ ብቻ የሚወጣው ያህል ይወጣልናል።
بياتي موسم الأمطار المياه بتيجي عند السد وتتجمع والبحيره تعلى،
قدره تخزينه تبقى أعلى.
وهنا الأمطار بتبقى غزيرة في فصل الصيف.
ስለዚህ አሁን ላይ የክረምቱ ሁኔታ የሚወስነው በሆነ መልኩ ውሃው በብዛት በሚመጣበት ወቅት ይመጣና ይህ የተዘጋው ግድብ ጋር ይደርሳል።
إلى ان تصل المياه إلى أعلى نقطة في السد اللي هو أو في الممر الأوسط. ساعتها
ከዛ እስከ መሃል ድረስ ይደርስና ከበፊቱ በነበረው ሲሆን በመሃል ይፈሳል።
بعد كده المياه بتغمر الممر الأوسط وبعدين تنزل الناحية الثانية. معنى كده ان بيحصل بقى فيضان، خلاص البحيرة اتملت على الآخر.
ይሄ ማለት ቢያንስ ይሞላና የሰሩት ያህል ከዛ የተረፈው ውሃ ለኛ ይደርሰን ነበረ በመካከለኛው ወጥቶ ነው የሚለው።
بالنسبة لهذا الارتفاع.
ግን አሁን ላይ ባለው ከፍታ
السنة اللي بعدها يعلي تاني أكتر، يوم المياه لما تيجي البحيرة تعلى إلى ان تصل إلى المستوى اللي عامله، وبالتالي المياه تمر مرة أخرى. في الوقت
ይሄ በየጊዜው የነበረውን ሂደት ነው የሚነግረን። ውሃው ሲመጣ ሲሞላ ሲፈስ ከላይ ሲመጣ ሲሞላ ከላይ ሲፈስልን ይሄን ነበር የለመድነው።
ده كان في بعض الزملاء اللي يعني ما برضه يعني مش ملمين من الناحية الفنية يقولوا شرط عوده المفاوضات ان يتوقف.
طيب
ከዛ ሌላ ጉዳይ ሲያወራ ዘጉት። አንዳንዶች አሁን እንደሚሉት ከዚህ በኋላ ግን መሆን ያለበት ውሃው ቆሞ ነው መወያየት ያለብን መሙላት ይላሉ። ግን እነዚህ ያልገባቸው ሰዎች ናቸው ይላል። ግድቡ already እየተሰራ ነውና ውሃው የት ይሄዳል? ስለዚህ ኢትዮጵያ አቁማ ነው መሙላት ነው መወያየት ያለብን ማለት አይቻልም። ምክንያቱም ውሃው ሲመጣ ይሞላል። ውሃውን ነው ማቆም አለብሽ እያልናት ያለ። ኢትዮጵያ ደግሞ ውሃውን ማቆም አትችልም ነው የሰውየው ድምዳሜ።
الكلام ده يا جماعة كلام علمي بقى وكلام غاية في الخطورة وغاية في الأهمية.
ይሄ እንግዲህ የእውቀት ሰው የሚያወራው ወይም በእውቀት ላይ ብቻ ተመስርቶ የሚወራ ወሬ ነው። ስለዚህ ሰምታችኋል ይላል።
ناس كتير بتسأل بتقول لك هو عادي يا جماعة يعني سد النهضة ممكن يأثر على مصر إزاي؟
ስለዚህ ብዙ ሰዎች አሁንም ገና ተኝተዋል፣ እንቅልፍ ላይ ናቸው። እንዴት የህዳሴ ግድብ ተጽዕኖ ያሳድርብናል የሚል እስካሁንም ድረስ እሳቤ አላቸው። ማለት ልክ አዜፍ የህዳሴ ግድብ አሁንም ተጽዕኖ እንደማያሳድርብን አይነት ነው እያሰቡ ያሉት ነው የሚለው። ኦኬ።
هو مصر فعلا ممكن تتعرض لكارثة؟ تعالوا نسمع كلام علمي ومهم جدا من عباس شرقي وهو بيتكلم عن السد العالي.
ስለዚህ ሶሪ ስለዚህ ከራሱ ከማን ነው ከአባስ ሸራቂ ይህ ግድብ እንዴት እንደሚጎዳ እንዴት እኛ ላይ ችግር እንደሚፈጥር እንስማ ከራሱ። ኦኬ።
علاقته بعدم حدوث كارثة في مصر إن لم يكن هذا السد موجود، في ظل وجود سد النهضة وفي ظل ملء إثيوبيا لسد النهضة.
በንግግሩ የህዳሴ ግድብ ሲኖርና ሳይኖር በሚል ትክክለኛውን ነገር በደንብ አድርጎ እያቀረበልን ነው ሰውየው።
في هذا التوقيت
በተለይ በአሁኑ ሰዓት ላይ በዚች ወቅት ላይ
نسمع من عباس شرقي.
ከራሱ እንስማ።
من النيل الأزرق، والنيل الأزرق بيساهم ب 60% من حصة مصر.
المية.
ግብጽ ከሚደርሳት 60% የሚሆነው የውሃ መጠን የሚመጣው ከጥቁር አባይ ነው። እነሱ ኒል አልአዝረቅ ይሉታል ወይም ሰማያዊ ናይል ነው።
وبالتالي كانت هتبقى مشكلة كبيرة ان يجي الصيف.
أفضل سيناريوهاته انه يكمل.
ስለዚህ በአሁኑ አመት ይህ ጉዳይ በእሱ ላይ የተንተራሰ ነው። በክረምታችን በሚመጣው ውሃችን ላይ ነው የሚንተራሰው ሲለው፣ እሺ በዚህ አመት
ال 23 مليار كاملة، وده اسوأ سيناريوهات.
نكمل 23 مليار.
23 ሚሊዮን ነው ኢትዮጵያኖች 23 ቢሊዮን ሜትር ኪዩብ ነው የሚይዙት። ይሄ ማለት በጣም ከባዱ ጊዜ ነው ማለት ነው ይለዋል።
ده الأسوأ بالنسبة لي.
وده الأسوأ ان هو الكمية دي كلها
አዎ ይሄ በጣም ከፍተኛው አደገኛው ሙሊት ነው ያሁኑ።
هتحجز
ባለፈውም ሲሉ ነበር በነገራችን ላይ።
في الصيف معناها.
وده مش معروف بالنسبة لي أنا كطرف ولا بالنسبة للسودان.
ታዲያ ይሄ ነገር ማለት የሚሞሉት ያህል እንደ ሱዳንም እንደኛም እንደ ግብጽ አናቀውምና ነው።
رسميا مش معروف، لكن إحنا
ረስሚየን ሙሽ ማዕሩፍ ማለት በመንግስት ደረጃ አይታወቅም፣ ምክንያቱም ስምምነት አልተደረገበትም ነው።
علميا عارفين.
علميا تقدروا تعرفوا.
عارفين.
ነገር ግን በእውቀት ግን ምን ያህል ልትሞላ እንደምትችል በትምህርት ግን እናውቀዋለን። ካለው የጥናት ሂደት ይሄን ያህል ከፍ ካደረገች ይሄን ያህል ይሞላል ምናምን በሚለው ደረጃ አውቀነዋል ነው።
لكن بالنسبة رسميا ان فيه تبادل معلومات وان فيه اتفاق.
مفيش، ما هو
ነገር ግን በህጋዊው ቢሆን ኖሮ ኢትዮጵያም በግልጽ በሆነ አይነት መልኩ ይሄን ነው የምንሞላው፣ ይሄን ያህል ነው የምንይዘው ምናምን የሚል ነገር ነግራን በትክክል አውቀነው ታውቆ ነበር የሚካሄደው። ግን ያ ነገር አልተደረገም።
كل اللجان والاجتماعات اللي قبل كده قالوا مفيش، معلومات.
للأسف يعني ما اتفقناش على شيء. ومن هنا
ስለዚህ አሁን ደግሞ በግብጽ በኩል እንደ መንግስትም በቃ ውይይት የለም፣ ውይይቱን አቁመነዋል ወይም ጨርሰናል ተብሎ ደግሞ ንግግር ተደርጓል። ማለት ከዚህ በኋላ ምንም ከኢትዮጵያ ጋር የምንነጋገረው ነገር የለም ተብሎ ተዘግቷል።
بنقول ان اثيوبيا ممكن لو عايزه تخزن، لو مش عايزه تخزن السنة دي ولأول مرة ممكن ما تخزنش رغم انها علت السد ووصل للنهاية.
ግን በእኔ እምነት ይላል አሁንም እቺ ነገር በጣም አስፈሪ ናት። እውነት ማለት actually እኔ እንደ መንግስት ማለት መንግስት ማድረግ አለበት ብዬ ማምነው መሙላት አለበት ነው። ምክንያቱም አጋጣሚው አይታወቅም። እናም እንደሚሞላ ነው የሚሰማኝ። አሁንም ያለው ሁኔታ የሚያሳየው ያ ነው። ምክንያቱም የትም ሲሄድ አላየንም። ውሃው በምንም መልኩ ሊወጣ አይችልም። ሊወጣ የሚችልበት አንደኛው መንገድ ከታች ነው። አለበለዛ ከላይ በሩን ከከፈቱላቸው ነው። በሩን ደግሞ አሁን ተዘግቷል ነው የሚለው አባስ ሸራቂም ራሱ፣ እኛም ስናየው ተዘግቷል። በነገራችን ላይ የአሁኑ የመጨረሻ የደረሰኝን ቪዲዮ ባሳያችሁ ደስ ይለኛል። Okay፣ አሁን የደረሰኝ ቪዲዮ okay፣ ትንሽ ልትታገሱኝ ነው። እንጨርሰው ቪዲዮና አሳያችኋል።
عنده بوابات يقدر يفتحها تمرر كل الإيراد اللي بيه.
ስለዚህ ምንድነው አባስ ሸራቂ ትንሽ ከበድ የሚለኝ ንግግር የተናገረው፣ በዚህ ዓመት ኢትዮጵያ ካልፈለገች አለመሙላት ትችላለች። ምክንያቱም ተርባይኖቹ ተገጥሞ ስላላለቁ ውሃውን አሁን አትፈልገውም ለኤሌክትሪክ ማመንጫ። በነገራችን ላይ ሁሌም ቢሆን ኤሌክትሪክ ለማመንጨት አይደለም ውሃ የሚያዘው፣ ውሃው ይያዝና ለ reservation ነው። ከዛ ማመንጨት ሲጀመር እንዳይጠፋ ነው ውሃ፣ አላማው ያ ነው። ግን በሰውየው አባባል ግን ምንድን ነው የሚለው? አይ ኢትዮጵያ በአሁኑ አመት ይለፈን ልትል ትችላለች። የሚያስቅ ነው በነገራችን ላይ። እስከ ይቅርታ ጋር የአሁኑን ቪዲዮ እንድታዩት እፈልጋለሁ። እና ኢትዮጵያ ቢያልፈን ማለት በአሁኑ አመት ላይ ሳንሞላ ቢያልፈንም ችግር የለም ልትል ትችላለች። ምክንያቱም አሁን ውሃው አያስፈልጋትም፣ ምክንያቱም ተርባይኖቹን ገጥማ ስላልጨረሰች ነው የሚለው።
دكتور عباس شراقي بيقول تصريحات في قمة الخطورة على شاشة.
ስለዚህ ይሄ አባባሉ ይላል አባስ ሸራቂ ከፍተኛ የሆነ አደጋ እንደተጋረጠብን እየነገረን ነው። ከፍተኛ የሆነ አደጋ እንደተጋረጠብን እየነገረን ነው። ቪዲዮዎቹን ላሳያችሁ ፈልጌ ነው ወንድሞቼ እህቶቼ። ህዳሴ ግድቡን ካየን ቆየን። እኛም በዚህ ባለፉት አመታቶች ወደ ስድስቴ ያየነው ግድብ ናፍቆናል። ላሳያችሁ። ዝግጁ ናችሁ? ቢስሚላህ ከነ ድምፁ። ይሄ ደግሞ ከጀርባው ያለው ነው የተያዘው ውሃ። በፊት ምናልባት የሚታዩ የነበሩ ተራሮች ላይታዩ ይችላሉ ማለት ነው። ይዋጣሉ ደሴት ሆነው የተወሰኑት ጫፋቸው አለ። በጠቅላላው ወደ 150 እና 60 ኪሎ ሜትር ሄደዋል። ማሻአላህ።
الآن المفروض المصريين بيتابعوها أيضا وأيضا.
ኦኬ፣ እንጨርሰው ውይይታቸውን ከይቅርታ ጋር።
دكتور عباس شراقي بيقول تصريحات في قمة الخطورة على شاشة الآن المفروض المصريين بيتابعوها أيضا وأيضا مذيع.
ስለዚህ አባስ ሸራቂ በአሁኑ ሰዓት ላይ ምን ያህል አደገኛ የሆነ information አስተላልፈዋል። ስለዚህ ግብጾች በደንብ ትረዱታላችሁ፣ ይገባችኋል ብዬ አስባለሁ ይላል።
يعني زي شريف عامر رجل يعني عقلاني جدا ومذيع.
የእሱ አብሮት ያለው አወያይ ጋዜጠኛው ትንሽ ካሉት ጋዜጠኞች የመንግስት ጋዜጠኞች የተሻለ ነው፣ ማለት logical የሆነ ሰው ነው ይላል።
منطقي وموضوع جدا. التصريح اللي جاي هو الأخطر من نوعه حقيقة. كل هذا
ግን ከሱ የባሰ በአባስ ሸራቂ ንግግር ውስጥ አደገኛ ደግሞ ሌላ part አለ። ምን ይሆን?
الحديث موجه إلى 30 يونيو، إرادة شعب، لا هي إرادة عسكر، إرادة ثورة مضادة.
ይሄ በጣም በሚያሳዝን መልኩ ጊዜውን እያስታወሰ ነው። እነሱ በፊት ትግላቸው የነበረበት አሁን ደግሞ ያው ወታደሩ ፍቃደኛ ሆኖ የወታደሩ መንግስት ፍቃደኛ ሆኖ አምኖበት የፍቃድ ሰጥቷቸው ለኢትዮጵያኖቹ እንዲጠቀሙ አርጎ የሄደ መሆኑ ነው አደገኛው ደግሞ ትልቁ ነው የሚለው።
النهارده عباس شرقي بيقول لك كل متر كل متر.
ይሄ ነው በጣም የሚያሳዝነኝ አባባላቸው ሁሌም። እና አባስ ሸራቂም ብሎታል። እያንዳንዷ ሜትር ውሃ፣ አንድ ሊትርም ውሃ፣ ሜትር ማለት በሊትር፣ አሁንም በሜትር በሊትር ያሉ ውሃዎች በሙሉ ኢትዮጵያ የምትወስደው ከግብጽ እየተሰረቀ ነው።
بتخزنه اثيوبيا دلوقتي هو من المياه اللي من حصة مصر.
ይሄ የግብጽ የሆነ ድርሻን ነው ኢትዮጵያ የምትወስደው ወይም የምታስቀምጠው። የምትሰርቀው የሚለውን ቃል ትጠብቃላችሁ።
كل متر
እያንዳንዱ ሜትር ወይም እያንዳንዱ ሊትር
مكعب من المياه اللي بتخزن
ሜትር ኪዩብም ይሁን ምንም ይሁን ኢትዮጵያ የምትይዘው ውሃ
دلوقتي ملأ أول، ثاني، ثالث، رابع والخامس دلوقتي
አንደኛው፣ ሁለተኛው፣ ሶስተኛው አሁን ላይ አምስተኛው ሙሊት
من حصتنا المياه
የኛ ድርሻ
بتاعتنا.
የኛ بتاعتنا በእነሱ የ normal ንግግር بتاعتنا ማለት የኛ ማለት ነው።
معناه إيه؟ ان المياه بتاعتك تنسرق، بتتاخد على عينك.
ይሄ ማለት ምን ማለት ነው? እየተሰረቀብን ነው። بتنسرق በጣም ፈጣጣነት አስቡ።
دلوقتي من حصتنا المياه بتاعتنا، ده معناه إيه؟ ان المياه بتاعتك تنسرق، بتتاخد على عينك باختيارك.
በፍቃድህ ይሄንን እንትን ውሃ እያሰረክ ነው። እየተሰረክ ግን የምትሰረቀው ግን በፍቃድህ ነው። የሚያሳዝነው እሱ ነው።
بتوقيع رئيس جمهورية وشرعا هذه السرقة.
ይህንን ስርቆት የኢትዮጵያ እየሰረቀች ያለውን ውሃ መንግስት በእንትን በምንድን ነው ስሙ በፊርማው ያጸደቀላት የሆነው ስርቆት።
نسمع لعباس شراي المعلوم أنه الرجل دائما وأبدا أيضا في صف النظام.
ይሄ የምናውቀው ሰውዬ ማለት ሌላ ጊዜ በሀሳብ በጣም የምናውቀውና ከመንግስት የሚታሰበው በመንግስት አሰላለፍ ውስጥ ነው ያለው ብለን የምናምነው ሰው ነው ይሄንን ነገር የነገረ።
في صف السلطة، الراجل ليس متجنيا بس
ማለት መንግስቱን ለቆ አልወጣም፣ እዛው ነው ያለው።
أن يتحدث برأي علمي
ግን የሚናገረው ስለ እውቀት እና ከእውቀት ጋር የተያዘ በመሆኑ
كل المياه المخزنة في سد النهضة وبحيرة السد اللي هي
ሁሉም ወደ አስዋን ግድብ መግባት የነበረበት የኛ ውሃ እዛ በታሰረ ቁጥር ኢትዮጵያ በያዘችው ቁጥር የኛ እየተወሰደብን ነው፣ እየተሰረቀብን ነው።
كلها تستقطع من حصة مصر التاريخية.
የታሪካዊ የኛ ድርሻችንን ነው የሚቆርጡብን።
لنا 50.5 مليار متر مكعب من اثيوبيا، وبالتالي سعادتك النهارده إحنا كل متر
ስለዚህ በአሁኑ 23 ወይም ከዛ በላይ ቢሊዮን ሜትር ኪዩብ ውሃ ኢትዮጵያ ላይ የኛ ውሃ ይሰረቃል።
طبعا هم حجزوا في المرة الأولى 25 مليار، وهناك كلام ان هم هيوصلوا ل 40 مليار، يبقى معنى كده هيبقى
አሁን ባለፈው 25 ወስደው 40 ምናምን ደርሰው ነበር። አሁን ደግሞ ስንት እንደሚደርሰው አናቅም።
في خراب ودمار كبير.
ይሄ ደግሞ አደጋ፣ ጥፋት፣ ጦስ፣ ስቃይ።
الخامس.
بالنسبة لنا في حجز، لكن كمية الحجز السنة دي هتكون كام؟
ስለዚህ በዚህ አመት ለኛ የሚያሳስበን ስንት ነው የሚሞሉት በዚህ አመት የሚለውን በዚህ አመት አናቅም።
قبل كده كنا بنبقى عارفين الكمية، هي حجز يا مفيش حجز.
ከዚህ በፊት ውሃ ይያዛል አይያዝም፣ ምን ያህል ይያዛል የሚለውን እናቅ ነበር።
والحجز بقدر ارتفاع السد. المرة دي
ምክንያቱም የከፍታውን እያየን
هو رفع خلاص، لكن
አሁን ግን ከፍ አድርገዋል። እቺ ነገር አለቀልን። ከፍ አድርገዋል፣ አለቀ። ቅድም ያያችሁት ግድብ ማለት ነው።
يفتح بوابات، وبالتالي
ስለዚህ በሩን ካልከፈቱ በስተቀር ምንም አማራጭ የለንም።
يقل التخزين، لكن على أقصى تخزين هو 23 مليار.
ስለዚህ ትልቁ በአሁኑ ሰዓት ምናልባት ገደቡ ከተባለ ሊሆን የሚችለው 23 ነው።
اللي فاتت خزن 24 مليار. إذا لو السيناريو الأسوأ ان مش هيخزن قد اللي خزنه السنة اللي فاتت.
ስለዚህ በጣም ከባዱ ነገር እነሱ እንኸዝናለን ካሉ ወይም ካዝናችን ውስጥ ውሃው ይገባታል ካሉ በቃ አሉ ነው።
فهنا كل مليار متر مكعب أو
በዚህ ጊዜ እያንዳንዱ ቢሊየን ሜትር ኪዩብ የሚወስዱት ሁሉም ሜትር የሚወስዱት
كل متر يخزن في اثيوبيا
በኢትዮጵያ የሚያዘው ውሃ
هو من المياه اللي كانت في طريقها إلى مصر.
ያቺ ወደ ግብጽ ልትመጣ የነበረው የኛ ውሃ ናት።
والحقيقة الصيف الماضي إحنا قعدنا الموسم كله مفيش مياه من النيل الأزرق. هذه المياه كانت ممكن تروي
ይሄ በጣም ውሸት አንድ የተናገረው እሱ መልስ የሚፈልግ ነው።
سد النهضة زي
ባለፈው አመት በነበረው ሂደት ከኢትዮጵያ ምንም የመጣልን ውሃ የለም ይላል። ይሄ በጣም ሰቂቅ ወመሪር የሚባለው በጣም መራር ውሸት ነው። እና anyways ወንድሞች እህቶች፣ የዛሬው ሀሳቤ ወይም ፕሮግራሜ ይህን ይመስል ነበረ።